ሶማሊያ ከባድ አደጋ ውስጥ ናት። የተባበሩት መንግስታት ድርጅት ከባድ እርምጃን በሶማሊያ ላይ። የትራምፕና የቱርክ መካሰስ። ቀዳሚዎቹ የኬንያ ባንኮች በኢትዮጵያ። በእርስ በእርስ ግጭት የምትታወቀው ሶማሊያ ከተመሳሳይ የጦርነት አዙሪት ውስጥ አሁንም ልትወጣ አልቻለችም በማለት የተባበሩት መንግስታት ድርጅት የጦር መሳሪያ ማዕቀብ ሊጥልባት ነው ተብሏል። ስለዚህ ጉዳይ በሰፊው የምንነግራችሁ አለ። በአወዛጋቢነታቸው የሚታወቁት ተመራጩ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሶሪያ ከበሽር አልአሳድ መውረድና የሶሪያ ታጣቂ ቡድኖች ጋር በተያያዘ የቱርክ መንግስት እጅ ረጅም ነው የሚል አስተያየት ሰጥተዋል። ይህም ቱርክን አስቆጥቷታል። ስለዚህም በስፋት እንነግራችኋለን። ኢትዮጵያ የፋይናንስ ዘርፉን ለውጭ ሀገር የፋይናንስ ተቋማት ክፍት የሚያደርግ አዲስ አዋጅ ማጽደቋ ይታወቃል። ይህንን ተከትሎም ወደ ኢትዮጵያ የባንክ ኢንዱስትሪ በመቀላቀል የመጀመሪያዎቹ የኬንያ ባንኮች እንደሚሆኑ እየተነገረ ነው። ስለሱም በዝርዝር እንነግራችኋለን። በዓለም ዳርቻ ያላችሁ የተወደዳችሁ የሁሉ ዴሊ ቤተሰቦቻችን፣ ወደ ዕለታዊው የዓለም ቅኝት ጥንቅራችን ከማለፋችን በፊት ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊና ትኩስ መረጃዎች እንዲደርሷችሁ ቻናላችንን subscribe፣ ቪዲዮን like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። አብራችሁን ዝለቁ። ሶማሊያ እንደ አልሸባብና አልቃይዳ ያሉ የሽብር ቡድኖች መናኸሪያ ከመሆኗ በተጨማሪም ለረጅም ዓመታት የማያባራ የእርስ በርስ ጦርነትን ስታስተናግድ የቆየች አገር መሆኗ ይታወቃል። ይህንን ተከትሎም አገሪቱን ብሎም ቀጠናውን እያመሰ ያለውን ጦርነት ለማስቆም በሚል የተባበሩት መንግስታት ድርጅት የጦር መሳሪያ ማዕቀብ በሶማሊያ ላይ ጥሎ ነበር። ይሁን እንጂ የኢትዮጵያ ሰላም አስከባሪ ኃይል ወደ ሶማሊያ ገብቶ በአገሪቱ አንጻራዊ ሰላም እንዲኖር ማድረጉን ተከትሎ ማዕቀቡ ሊነሳላት ችሏል። ይሁን እንጂ ሶማሊያ አሁን ያለችበት ሁኔታ ከበፊቱ ያልተሻለና ለቀጠናው ከፍተኛ ስጋትን የደቀነ ህገወጥ የጦር መሳሪያ ዝውውር እየተካሄደባት ነው በሚል የመንግስታቱ ድርጅት አንስቶላት የነበረውን የጦር መሳሪያ ማዕቀብ ዳግም እንዲጥልባት እየተጠየቀ ነው ተብሏል። እንደሚታወቀው ከቅርብ ጊዜያት ወዲህ ደግሞ የሶማሊያ የእርስ በርስ ጦርነት ዳግም የማገርሸት አዝማሚያ እያሳየ ነው። የሶማሊያ ፌዴራል መንግስት ከጁባላንድ እና ሌሎች ክልላዊ አስተዳደሮች ጋር ያለውን አለመግባባት በማሳደግ በጦር መሳሪያ የታገዘ ጦርነት ውስጥ እስከ መግባት ደርሷል። የህገወጥ የጦር መሳሪያ ዝውውሩም ከጊዜ ወደ ጊዜ እጅጉን እየተስፋፋ ቀድሞውንም በግጭት የምትታመሰውን ሶማሊያን ወደ አስከፊ ሁኔታ ውስጥ ይዟት እየተጓዘ ነው በሚል ከበርካታ ዜጎች የስጋት ድምጾች እየተሰሙ ነው። ከባባድ የሚባሉና በህጋዊ መንገድ የገቡ መሳሪያዎች ጭምር በሲቪል ዜጎች እጅ እየገቡ እንደሆነም እየተነገረ ነው። ይሁን እንጂ ወደ አገሪቱ በህጋዊ መንገድ ገብተው በሲቪል ዜጎች እጅ እየገቡ ስላሉት የጦር መሳሪያዎች ኃላፊነቱን የሚወስድም ሆነ የሚቆጣጠር አካል በሶማሊያ ውስጥ የለም በማለት የሶማሊያ መገናኛ ብዙኃን እየተናገሩ ነው። ይህ አይነቱ ልቅ የሆነ የጦር መሳሪያ አያያዝ ደግሞ ከቀላል እስከ ከባድ የጦር መሳሪያዎች በቀላሉ በጎሳ ታጣቂዎች እጅ እንዲወድቅ አስችሎታል ተብሎ የሚወቀሰው የሶማሊያ መንግስት ግን ምንም እያደረገ አይደለም። ይህንን ተከትሎም በተደጋጋሚ ግጭት ውስጥ የሚገኙት እነዚህ የጎሳ ሚሊሻዎች ብዙ ጊዜ ንጹሐን ዜጎችን በማሳተፍ የሞትና የአካል ጉዳት በስፋት የሚከሰት ሆኗል። ይህንን አይነቱን ቀውስ ለመቆጣጠር በመንግስት አቅም ላይ መተማመን በጭራሽ የሚቻል እንዳልሆነም መገናኛ ብዙሃኑ አስነብበዋል። የሶማሊያ መንግስት ወደ አገር ውስጥ በገፍ የሚያስገባቸው የጦር መሳሪያዎች ከሶማሊያ ወታደሮች እጅ በቀላሉ መውጣታቸውን ተከትሎ ወደ ጁባላንድ አልፎ ተርፎም ወደ ኬንያ እየገቡ እንደሆነ ተነግሯል። ይህም በምስራቅ አፍሪካ ላይ ከፍተኛ ስጋትን የደቀነ ህገወጥ የጦር መሳሪያ ዝውውር እንዲጧጧፍ አድርጎታል። የሶማሊያ መንግስት በእጁ ያለውን የጦር መሳሪያ ለመቆጣጠር የሚያስችል አቅም እንደሌለው የደህንነት ባለሙያዎች ሲናገሩ ቆይተዋል። ይህም የተባበሩት መንግስታት ድርጅት ማዕቀቡን እንደገና በሶማሊያ ላይ እንዲጥል የቀረበለትን ጥሪ እንዲቀበለው የሚያደርግ ከፍተኛ ምክንያት እንደሆነም እየተነገረ ነው። በሞቃዲሾ ያለው ክፍት የጦር መሳሪያ ገበያ በሲቪል እና በጎሳ ታጣቂዎች መካከል ያለው የጦር መሳሪያ ፍላጎት እየጨመረ መምጣቱ እንዲሁም በአገሪቱ እንደሚንቀሳቀስ የሚነገርለት አልሻባብ ተዳክሞ ከነበረበት ዳግም ለማንሰራራት እየጣረ ያለበት ሁኔታ መፈጠሩ የችግሩን አስከፊነት የሚያሳይ ተጨባጭ ማስረጃ ነው። የሶማሊያ ፌዴራል መንግስት ወታደሮች በቅርቡ ከጁባላንድ ኃይሎች ጋር በራስ ካምቦኒ አካሂደውት በነበረው ጦርነት ከፍተኛ የሚባል ሽንፈትን አስተናግደው መመለሳቸው የሚታወስ ሲሆን፣ የጁባላንድ ኃይሎች ከፌዴራል መንግስት ወታደሮች የተሻለ ትጥቅ ያነገቡ መሆናቸው የጁባላንድ ኃይሎች በቀላሉ የመንግስትን ጦር ድል እንዲያደርጉት አድርጓቸዋል። ታዲያ እነዚህ የተሻሉ ናቸው የተባሉት የጁባላንድ ወታደራዊ ትጥቆች ይኸው የሶማሊያ ልቅ የሆነ ህገወጥ የጦር መሳሪያ ዝውውር በፈጠረው እድል የተገኙ ናቸውም እየተባለ ነው። በዚሁ ጦርነት ላይም የሶማሊያ መንግስት ሰው አልባ የጦር አውሮፕላኖችን በውጊያው ተጠቅሟል ተብሎ ሲወቀስ የነበረ ሲሆን፣ ይህም በሶማሊያ ያለው ህገወጥ የጦር መሳሪያ ዝውውር ሁሉም ሰው ከባድ የሚባሉ መሳሪያዎችን የታጠቀ እንዲሆን በማድረጉ መንግስት በአገሪቱ የሚከሰቱ አነስተኛ ግጭቶችን ለማስቆም ጭምር እንደ ድሮን ያሉ ከባባድ መሳሪያዎችን እንዲጠቀም እያስገደደው እንደሆነ አንዱ ማሳያ ተደርጎም ተወስዷል።
ታዲያ ይህንን ሁኔታ በዚሁ የሚተው ከሆነ ወትሮውንም ግጭት የማያጣው የአፍሪካ ቀንድ ወደ ከፋ ቀውስ ውስጥ ሊገባ ይችላል። ይህ ደግሞ የዓለማችን ከፍተኛው የንግድ እንቅስቃሴ የሚካሄድበት ቀይ ባህር ላይ የደህንነት ስጋት መደቀኑ አይቀርም በሚል ነው የተባበሩት መንግስታት ድርጅት በሶማሊያ ላይ የጦር መሳሪያ ማዕቀብ እንዲጥል ከየአቅጣጫው ግፊት እየተደረገ ያለው። የቱርክ የውጭ ጉዳይ ሚኒስቴር ትራምፕ ሶሪያን አስመልክቶ የሰጡትን አስተያየት ውድቅ አደረገ። ተመራጩ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በቅርቡ ባደረጉት አንድ ቃለ ምልልስ ላይ በቅርቡ ለረጅም ዓመታት ሲመራት የነበረውን የበሽር አልአሳድ አስተዳደር ስርዓትን ያስወገደችው ሶሪያ አሁን በቱርክ ቁጥጥር ስር ናት ሲሉ ተደምጠዋል። ትራምፕ አክለውም በሽር አልአሳድ በድንገት ከስልጣን የወረዱት ቱርክ ቀድሞ የነበራትን አጋርነትና ወዳጅነት ወደ ጎን በማለት አሳድን በመክዳቷ ምክንያት እንደሆነም አንስተዋል። አሳድን ከስልጣናቸው ያባረረውና አሁን ላይ ሶሪያን እየመራ ያለው አካልም በቱርክ የሚመራ ነው ብለዋል። ታዲያ ይህ የትራምፕ ንግግር ቱርክን ያስቆጣት ሲሆን የቱርኩ የውጭ ጉዳይ ሚኒስትር ሀካን ፊዳን በዛሬው ዕለት በሰጡት መግለጫ ዶናልድ ትራምፕ ቱርክ ሶሪያን ተቆጣጥራለች ሲሉ የሰጡትን አስተያየት አጣጥለውታል። የውጭ ጉዳይ ሚኒስትር ሀካን ፊዳን በቃለ ምልልሱ ላይ እንዳሉትም አሁን በሶሪያ ውስጥ እየተካሄደ ያለውና የሆነውን ሁሉ ትልቅ ስህተት ስለሆነ ነው ብለን አንጠራውም ብለዋል። በሶሪያ ሕዝብ ላይ ቱርክ የፈጸመችው ወረራ የለም በማለት እኔ እንደማስበው በሶሪያ ምንም አይነት ቁጥጥር ካለ አሁን ስልጣን ይዞ ሶሪያን እየመራት ያለው አካል እንደሆነ እና እርሱም ቢሆን የሶሪያ ሕዝብ ፍላጎት ነው ብለዋል። እንደ አውሮፓውያኑ አቆጣጠር በ2011 የተቀሰቀሰው የጸረ አሳድ አመጽ ከመጀመሪያዎቹ ቀናት ጀምሮ ቱርክ የአገዛዙን ተቃዋሚዎች ቁልፍ ደጋፊ ሆና ትታያለች የተባለ ሲሆን የፖለቲካ ተቃዋሚዎችን እንዲሁም በሚሊዮን የሚቆጠሩ የሶሪያ ስደተኞችን አስተናግዳለች። እንዲሁም በጦርነቱ አሳድን የሚወጉ አማጺ ቡድኖችን ስትደግፍ እንደነበረም ተነግሯል። የውጭ ጉዳይ ሚኒስትሩ ፊዳን ሶሪያን ተቆጣጥሮ እየገዛ ያለው የቱርክ ኃይል ነው ብሎ መፈረጅ ትክክል አይደለም ብለዋል። አክለውም በቀጠናው እየተከሰቱ ካሉ ነገሮች ትልቅ ትምህርት እየወሰድን ነው በማለት በሶሪያ ላይ የሆነው ሁሉ በቀጠናው ማየት የማንፈልገው የመጨረሻው ነገር ይሆናል ብዬ አስባለሁ ብለዋል። ምክንያቱም ደግሞ የአሳድ አገዛዝና የሶሪያ ቀውስ ክልላችንን ስላወደመ ነው ብለዋል። ከሶሪያ ሕዝብ ጋር ያለንን አጋርነት ሶሪያን እየገዛን እንዳለን ተደርጎ ሊገለጽ አይገባም፣ ያ ስህተት ይመስለኛል ሲሉ ነው የትራምፕን አስተያየት የነቀፉት። በተመሳሳይ ቱርክ አሸባሪ ብላ የፈረጀችውን የኩርድ ኃይሎችን ጉዳይ በተመለከተ አሁን ሶሪያን እያስተዳደረ ላለው አካል ከፍተኛ ጥንቃቄን እንዲያደርግ አስጠንቅቀዋል። አሁን በደማስቆ አዲስ አስተዳደር አለ ያሉት ፊዳን፣ ስለዚህ እነሱ የሚሄዱ ከሆነና ይህንን ጉዳይ በአግባቡ ከፈቱት እኛ ጣልቃ የምንገባበት ምንም ምክንያት አይኖርም ብዬ አስባለሁ ብለዋል። በኩርድ ቁጥጥር ስር በምትገኘው ኮባኔ የድንበር ከተማ አይን አልአረብ እየተባለ በሚጠራው ስፍራ ላይ የኩርድ ታጣቂዎች ጥቃት ሊሰነዝሩ ይችላል በሚል ስጋት በቱርክ የድንበር አካባቢ የሚጠብቁ ወታደሮች ቁጥር እየጨመረ መምጣቱን የአካባቢው እማኞች ለአጃንስ ፍራንስ ፕሬስ ገልጸዋል። ነገር ግን ያልተለመደ ወታደራዊ እንቅስቃሴ የለም ሲሉ የውጭ ጉዳይ ሚኒስትሩ ተናግረዋል። ከ2016 ጀምሮ አንካራ በኩርድ ኃይሎች ላይ በርካታ ዘመቻዎችን ስታካሂድ የነበረ ሲሆን አሁን ደግሞ በቱርክ የሚደገፉት ቡድኖች ባለፉት ሳምንታት በሶሪያ ሰሜናዊ ክፍል የሚገኙ በርካታ የኩርድ ይዞታዎችን በቁጥጥር ስር አውለዋል። የአውሮፓ ሀገራት አሁን ሶሪያን የተቆጣጠረውን ኤችቲኤስን የሶሪያው አልቃይዳ ቅርንጫፍ ነው በሚል በአብዛኛው በምዕራቡ ዓለም እንደ አሸባሪ ቡድን እየታየ ነው። ይሁን እንጂ ከተባበሩት መንግስታት ጀምሮ ዓለም አቀፉ ማህበረሰብ ስማቸውን ከሽብርተኝነት ዝርዝር ውስጥ የሚያጠፋበት ጊዜ ላይ ይገኛል ስትል ቱርክ በውጭ ጉዳይ ሚኒስትሯ በኩል መልእክት አስተላልፋለች። በተጨማሪም ኤችቲኤስ ራሱን ከአልቃይዳና ከዳኢሽ ወይም እስላማዊ መንግስት ቡድንና ሌሎች ተዛማጅ ጽንፈኛ አካላት ለመፋታት ትልቅ እርምጃን የወሰደ ይመስለኛል ብለዋል። የኬንያ ባንኮች በኢትዮጵያ ቀዳሚው የውጭ ባንኮች ሊሆኑ እንደሆነ ተሰምቷል። የኢትዮጵያ ፓርላማ ለረጅም ጊዜ ሲጠበቅ የነበረውን የውጭ ባንኮችን ወደ ሀገር ውስጥ የፋይናንስ ዘርፍ እንዲገቡ ያስችላል የተባለለትን አዋጅ ከሰሞኑን ማጽደቁ ይታወቃል። ሕጉ የውጭ ባንኮች ቅርንጫፎችን እንዲያቋቁሙ፣ ቅርንጫፎችን ወይም ወኪል ቢሮዎችን እንዲከፍቱ ወይም በአገር ውስጥ ባንኮች ውስጥ ድርሻ እንዲይዙ፣ የውጭ ስትራቴጂካዊ ባለሀብቶችን ባለቤትነት እስከ 40% በመያዝና ስትራቴጂካዊ ላልሆኑ የውጭ አጋር ባለሀብቶች ከ7% እስከ 10% ተጨማሪ የሚፈቅድ ነው። የውጭ ሀገር ዜጎችና ኢትዮጵያውያን የጋራ ድርሻን በተመለከተም የውጭ ዜጎች ወይም ድርጅቶች የአክሲዮን ድርሻ በ49% በመገደብ የአብዛኛው የባለቤትነት መብት ለኢትዮጵያውያን ዜጎችና ድርጅቶች መሆኑን ያረጋግጣል። በዚህ አዋጅ መሰረትም ኢትዮጵያ በቀጣዮቹ 5 ዓመታት ውስጥ ለውጭ የፋይናንስ ተቋማት የባንክ ፍቃድ ለመስጠት ማቀዷን የብሔራዊ ባንክ ገዢ አቶ ማሞ ምህረቱ ተናግረዋል። የኢትዮጵያ ፓርላማ የውጭ ባንኮች በሀገሪቱ ውስጥ እንዲሰሩ የሚያስችል አዲስ ሕግ ካጸደቀ በኋላ የኬንያ ባንኮች ወደ ኢትዮጵያ የፋይናንስ ዘርፍ ይገባሉ ተብሎ ይጠበቃል ሲሉ የኬንያ መገናኛ ብዙኃን እያስነበቡ ነው። በወቅቱም የኬንያው ኬቢሲ ባንክና ስታንዳርድ ባንክ በሀገሪቱ የባንክ ዘርፍ ፍላጎት ካሳዩ ተቋማት መካከል ይጠቀሳሉ።
በሞሮኮ ካዛብላንካ በተካሄደው የአፍሪካ ፋይናንሻል ጉባኤ ላይ ተሳትፈው የነበሩት የኢትዮጵያው ብሔራዊ ባንክ ገዢ ማሞ ምህረቱ የፋይናንስ ዘርፉን ለውጭ ባለሀብቶች ክፍት ለማድረግ ሂደቱን እያጠናቀቅን ነው፣ ይህም ለኢኮኖሚያችን ወሳኝ ወቅት ነው ያሉ ሲሆን፣ ዓለም አቀፍ ባንኮች ከ120 ሚሊዮን በላይ ሕዝብ ያለው የሀገሪቱን የባንክ ገበያ የማግኘት እድል እንዲጠቀሙ አሳስበዋል። ምንም እንኳን አዋጁ ለፋይናንስ ኢንዱስትሪው ነጻነት የሚሰጥ ቢሆንም፣ አንዳንድ የፓርላማ አባላት ግን በአገር ውስጥ የባንኮች ላይ ስለሚኖረው ተጽዕኖ ስጋታቸውን ተናግረዋል። መንግስት ለግል ባንኮች በገበያው ላይ ተወዳዳሪ እንዲሆኑ በቂ ድጋፍ ሊያደርግላቸው ይገባል የተባለ ሲሆን፣ በተጨማሪም የውጭ ባንኮች እንዲገቡ መፍቀድ ድሃውን ማህበረሰብ ጫና እንዲበዛበት ሊያደርገው ይችላል የሚል ስጋታቸውንም አሰምተዋል። የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ በሰጡት ምላሽ የውጭ ባንኮች በሚገቡበት ጊዜ አንዳንድ ባንኮች ፈተና ሊገጥማቸው እንደሚችል የሚጠበቅ ነው ያሉ ሲሆን፣ ይሁን እንጂ እነዚህ ችግሮች በማዕከላዊ ባንክ ቁጥጥር ስር ናቸው ሲሉ ለምክር ቤቱ አባላት ገልጸዋል። በአሁኑ ወቅት በኢትዮጵያ ውስጥ 32 ባንኮች በስራ ላይ ያሉ ሲሆን፣ የኢትዮጵያ ንግድ ባንክ ከአጠቃላይ የባንኮች ካፒታል 21.5 በመቶውን ይይዛል።